እኔም አንተ ጋር ስለተኛው ምንም ባይፈጠር እንኳን አብሬ ስለተኛው ብቻ የማፈቅረው ሰው ላይ እንደማገጥኩ ነው የሚሰማኝ።
ይሄን ያህል እንዴት ነው በዚህ ፍጥነት ልትለወጪ የቻልሽው? እሺ የኔ ጨረቃ ላይ እንዲያስጨከናትን ሰው መታወቅ ይችላል።
በኤፍራታ አሁን ተናገሪ። አሁን ካልነገርሽው የሰርግሽ ቀን ካወቀ ከሚባለው በላይ ይሰባበራል። በሰዎች ፊት ሲያዝን ልቡ ሲሰበር ከምታይ አሁን ተናግረሽ በሩን ዘግቶ ማልቀስ ካለበት ያልቅስ። ምናልባት አንድ ቀን ለሱ እንደሆነ ራሴን መስዋዕት ያደረግኩት ሲገባው ይረዳኝ ይሆናል።
ይፉ ምንድን ነው? ተናገሪ እንጂ ልታስታውቂኝ
ቆይ ለምን የሆነ ሰዓት ላይ ናታን ላይ ያደረጋችሁትን ነገር እሱ ላይ ለምን አታደርጊበትም?
አዎ አስቤው ነበር እኮ፣ ግን ደግሞ መድኃኒቱ የምትሰራው ሴትዮዋ ሞታለች።
እቺ ደግሞ ምን አስቸኮላት? ቀስ ብላ አትሞትም ነበር እንዴ? ቆይታ ቢሆን ይሄው አሁን ብዙ ስራ ይመጣላት ነበር። እኔ ራሱ በጣም ከብዙ ሰው ጋር አገናኛት ነበር። አሁን ይሄን ይቆጫት ይሆናል።
አዎ እሱማ ግን ምን ይደረጋል፣ ቀድማ ሞተች።
እሺ በቃ ማታ በደንብ ላስብበትና ቁጭ ብለን ተገናኝተን እናወራለን።
ፖሊስ ሆና የተገኘችው የቤዛ ጓደኛ አሁን ደግሞ የኤፍራታ የልብ ወዳጅ የሆነችውን ሄዋን እያደረገች ያለችው ነገር የተመቻችሁ ቪዲዮን like በማድረግ ጀምሩ።
አስመሳይ! በጣም ለሴት ልጅ ትቆረቆሪያለሽ አይደለ? እሺ አሁን ደግሞ ላንቺ በጣም አሪፍ ስራ አግኝቼልሻለሁ። ያፌት ከኤፍራታ እንዴት መራቅ እንዳለበት አሪፍ ሰይጣናዊ የሆነ ሀሳብ ታመጫለሽ ማለት ነው።
ውድ ተመልካቾቼ ኤፍራታ እንደዚሁ እንዳመረረች ናታንንም ፊት እንደነሳችው ጋብቻዋን ከያፌት ጋር ታደርጋለች ብላችሁ ታስባላችሁ ወይስ ነገሮች ሳይበለሻሹ ፖሊሷ ደርሳ ሁሉንም ነገር ታስቆመዋለች? እስቲ ግምታችሁን እንደተለመደው comment መስጫ ላይ አስቀምጡልኝ።
ቆይ እንዴት የቀጠረው ሰው ማን እንደሆነ ሳያረጋግጥ ዝም ብሎ ወጥቶ ይሄዳል?
ኧረ ተይ ልጄ ተይ፣ እንደዚህ ክፉ ክፉ ነገር አታስቢ። በቃ ምናልባት እየተጨዋወቱ እኮ መሽቶባቸው ሊሆን ይችላል።
እኔ ግን ውስጤ እንደዛ አይነግረኝም። ልቤ ላይ የሆነ የመታፈን አይነት ስሜት እየተሰማኝ ነው።
ቆይ ለምንድን ነው ይሄን ያክል የተረበሽው? ሊጎዳ የሚችል ሰው አለ እንዴ? ማለቴ ቤዛ ነበረች። እሷ ደግሞ አንቺን እንጂ እሱን የመጉዳት ሀሳብ የላትም አይደል?
ታዲያ ለምን ስልክ አያነሳም? ደህና ቢሆን ኖሮ ደውሎ ወይም በኋላ ደውልልሻለሁ ብቻ የሆነ ነገር ይለኝ ነበር።
ቆይ ለምንድን ነው ለምጠይቃችሁ ጥያቄ መልስ የማትሰጡት? ብንነግራትም ረስታለች። በከንቱ ነው የምንለፋው ብላችሁ ነው አይደል?
ተይ እንጂ ልጄ፣ እንዴ ምን አይነት ሀሳብ ነው የምታስቢው?
ኡፍ ተመስገን አነሳው። Hello የኔ ናታን።
ወይ ኤፊ፣
የኔ ናታን ምንድን ነው የሆንከው? እኔ እኮ በጣም ተጨነኩ።
ደህና ነኝ። ምን እንደሆንኩ አላስታውስም። ራሴን ባዶ ክፍል ውስጥ ወድቄ ነው ያገኘሁት።
አውቄው ነበር። ውስጥ የሆነ ነገር እንደሆንክ ነግሮኝ ነበር። ቆይ እንዴት የቀጠረው ሰው ማን እንደሆነ ሳያረጋግጥ ዝም ብሎ ወጥቶ ይሄዳል?
ኧረ ተይ ልጄ ተይ፣ እንደዚህ ክፉ ክፉ ነገር አታስቢ። በቃ ምናልባት እየተጨዋወቱ እኮ መሽቶባቸው ሊሆን ይችላል።
እኔ ግን ውስጤ እንደዛ አይነግረኝም። ልቤ ላይ የሆነ የመታፈን አይነት ስሜት እየተሰማኝ ነው።
ቆይ ለምንድን ነው ይሄን ያክል የተረበሽው? ሊጎዳ የሚችል ሰው አለ እንዴ? ማለቴ ቤዛ ነበረች። እሷ ደግሞ አንቺን እንጂ እሱን የመጉዳት ሀሳብ የላትም አይደል?
ታዲያ ለምን ስልክ አያነሳም? ደህና ቢሆን ኖሮ ደውሎ ወይም በኋላ ደውልልሻለሁ ብቻ የሆነ ነገር ይለኝ ነበር።
ቆይ ለምንድን ነው ለምጠይቃችሁ ጥያቄ መልስ የማትሰጡት? ብንነግራትም ረስታለች። በከንቱ ነው የምንለፋው ብላችሁ ነው አይደል?
ተይ እንጂ ልጄ፣ እንዴ ምን አይነት ሀሳብ ነው የምታስቢው?
ኡፍ ተመስገን አነሳው። Hello የኔ ናታን።
ወይ ኤፊ፣
የኔ ናታን ምንድን ነው የሆንከው? እኔ እኮ በጣም ተጨነኩ።
ደህና ነኝ። ምን እንደሆንኩ አላስታውስም። ራሴን ባዶ ክፍል ውስጥ ወድቄ ነው ያገኘሁት።
አውቄው ነበር። ውስጥ የሆነ ነገር እንደሆንክ ነግሮኝ ነበር። ቆይ እንዴት የቀጠረው ሰው ማን እንደሆነ ሳያረጋግጥ ዝም ብሎ ወጥቶ ይሄዳል?
ኧረ ተይ ልጄ ተይ፣ እንደዚህ ክፉ ክፉ ነገር አታስቢ። በቃ ምናልባት እየተጨዋወቱ እኮ መሽቶባቸው ሊሆን ይችላል።
እኔ ግን ውስጤ እንደዛ አይነግረኝም። ልቤ ላይ የሆነ የመታፈን አይነት ስሜት እየተሰማኝ ነው።
ቆይ ለምንድን ነው ይሄን ያክል የተረበሽው? ሊጎዳ የሚችል ሰው አለ እንዴ? ማለቴ ቤዛ ነበረች። እሷ ደግሞ አንቺን እንጂ እሱን የመጉዳት ሀሳብ የላትም አይደል?
ታዲያ ለምን ስልክ አያነሳም? ደህና ቢሆን ኖሮ ደውሎ ወይም በኋላ ደውልልሻለሁ ብቻ የሆነ ነገር ይለኝ ነበር።
ቆይ ለምንድን ነው ለምጠይቃችሁ ጥያቄ መልስ የማትሰጡት? ብንነግራትም ረስታለች። በከንቱ ነው የምንለፋው ብላችሁ ነው አይደል?
ተይ እንጂ ልጄ፣ እንዴ ምን አይነት ሀሳብ ነው የምታስቢው?
ኡፍ ተመስገን አነሳው። Hello የኔ ናታን።
ወይ ኤፊ፣
የኔ ናታን ምንድን ነው የሆንከው? እኔ እኮ በጣም ተጨነኩ።
ደህና ነኝ። ምን እንደሆንኩ አላስታውስም። ራሴን ባዶ ክፍል ውስጥ ወድቄ ነው ያገኘሁት።
አውቄው ነበር። ውስጥ የሆነ ነገር እንደሆንክ ነግሮኝ ነበር።
My hands are shaking.
Can be honest with me now. Promise that I won't say a word. 'Cause your truth is buried deep below. And all these secrets you carry just might overflow. You can be honest with me now. Promise that I won't say a word. 'Cause I have loved you all along. I'm all in, even if it's all wrong. It's all wrong. You can be honest with me now. Isn't it just what I deserve? But you're not even honest with yourself. You never tell, I never learn. My hands are shaking, my mouth is dry. And my thoughts are racing, my tongue is tied. Your eyes are haunted, your voice is low. Stoic and flawlessly in control. You can be